እና ከዛ እኔ እስከ መቼ?
ትንሽ ጊዜ ይፈልጋል።
እኔ እኮ በጣም ብዙ ጊዜ ታገስኩ።
እኮ ሁልጊዜም ጥያቄሽ እኮ ይሄ ነው። ግን ትንሽ ጊዜ ታገሽኝ ቢያንስ። እሷን ዝም ብዬ አሁን እንደመጣች ውጪ ማለት አይከብድም ስልሽ ያለ
አዎ፣ በጣም ናፍቀኝ ነበር። አንዴ ያ ነገር በጣም እየሰራለ ነው።
ነግሬሻለሁ ቅድም አላማ
አዎ፣ በጣም ለውጥ አለው። አልመጣችማ።
አንቺ ልብ አላልኩትም ነበር እንዴ? ከየት አገኘሽ?
አይ ለስራ አልተመቸኝም ነበር እና እኔ ቀሚስ ስለሆነ እሷ እዛ አገኘሁት።
አንቺ ላይ ያምራል፣ እሷ ላይ በጣም ምንም ደስ አይልም። እዛ እያልኩሽ ያለሁት በቃ እሺ፣ በቃ እሺ፣ በቃ እኮ ገባኝ።
አይደለም፣ አይ ሳልነግርህ መሄድ አልፈልግም።
በቃ ምርጬን እኮ ነግሬሻለሁ።
ምክንያቱም ብዙ አመት ጠብቄሃለሁ። እንዴ፣ በጣም ብዙ አመት እኮ መረጥከኝ አይደል?
አንቺን ነው በቃ እሺ፣ አስወጣታለሁ።
ግን መወሰን ለዚህ ሀሳብማ ችግር የለም።
ሰላም ሰላም ውድ ተመልካቾች እንደምን ቆያችሁ? ዛሬም ለየት ባለ በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራማችን አንድ ባለታሪካችን ቤት ይገኛል። ባለታሪካችን እንኳን በደህና መጣሽ።
እንኳን ደህና ቆየኝ።
እስኪ በመጀመሪያ ስምሽን ለእኔ ለተመልካቾችን በማስተዋወቅ እንጀምር።
እሺ፣ ስሜ ዳግማዊት ይባላል።
መልካም ዳግማዊት፣ ምንድን ነው እስቲ ዛሬ ወደ እኛ ሚዲያ የመጣሽበት ጉዳይ፣ እኛንም አንከብክበሽ ያስጠራሽበት ጉዳይ ምንድን ነው? እስኪ በደንብ በዝርዝር ለእኔም ለተመልካቾችም ግልጽ አድርገሽ ንገሪልን።
እሺ፣ በመጀመሪያ አመሰግናለሁ እዚህ ድረስ አክብረኝ ስለመጣክ። ያው ስለ አንድ ጉዳይ ላማክር ነው እዚህ ድረስ የጠራሁክ።
መልካም፣ ምንድን ነው እስቲ ያ ነገር?
እሺ፣ ያው እኔ በመጀመሪያ ክፍለ ሀገር ነበረ የነበርኩት የነበረው ማለት ነው። ክፍለ ሀገር ቤተሰቦቼ ጋር ነበርኩኝ እና ያኔ ተማሪ ነበርኩኝ እና ተምሬ ተመርቄ ምናምን ነበረ እና ተመርቄ ወደዚህ መጣ ማለት አንድ ማቀው ሰው ነበር እና የተወሰነ ብር ከቤተሰቦቼ ምናምን ተቀበልኩኝ እና ያው ስራ እስከማገኝ ምናምን ግዴታ ማርፍበት ምናምን ያስፈልጋል እና ተከራይቼ ምናምን እየኖርኩ ነበረ። ግን በጣም በቃ ከምነግር በላይ ስራ ማግኘት ቀላል ነገር አይደለም። በጣም ከባድ ነበረ። በቃ በጣም መስዋዕትነት ከፍያለሁ፣ ምበላው እስከማጣ ድረስ ማለት ነው። አንዳንዴ ቁርስ በልቼ ምሳ አልበላም፣ ቁርስ ሳልበላ ወይ ምሳ እንደዛ ነገር ነው ብቻ ሳልበላ የማድርበት ጊዜ ነበረ። በጣም ተቸግሬ ነበረ። ከዛ ከሆነ ጊዜ በኋላ መንገድ ጽዳት ምናምን አገኘሁ።
እዚህ በምትኖሪበት ሰዓት ላይ ማለት ነው ተከራይተሽ?
ማለት በተመረኩበት ምንም ላገኝ አልቻልኩም። ስራ።
በምንድን ነው የተመረቅሽው ግን?
Computer science እና በጣም ምንም ብፈልግ ላገኝ አልቻልኩም። ያው ሰው ምናምን ያስፈልጋል ግዴታ እዚህ የምታውቀው ሰው ምናምን። እኔ ደግሞ ያን ያክል ብዙ የማውቀው ሰው ምናምን የለም ስል እንደዚህ ስራ ላይ ያለ ሰው ምናምን አላውቅም። ስራ ደግሞ ለማግኘት ግዴታ ወይ ሰው ያስፈልጋል የሚያፈላልግ ሰው ምናምን። ከተማዋንም ብዙም አላውቃትም እና በጣም ተቸግሬ ከዛ ከሆነ ጊዜ በኋላ ይሄኛው ስራ ሲመጣ ወደዛ ስራ ገባሁ። ማለት ፈልጌው አይደለም ግን ግድ ስለሆነብኝ ምበላውም ላጣ ነው፣ እጄ ላይ የሚያስኩት ብር እያለቀ ነው ምናምን፣ ቤተሰቦቼ የሰጡኝ ብር የቤት ኪራይ የምከፍለውም እያጣው መጣው ምናምን። ከዛ በቃ እንደዚህ እንደዚህ አይነት ስራ ሰሪያለሽ ምናምን ሲሉኝ አዎ እሰራለሁ ምናምን ብዬ ያንን ስራ መስራት ጀመርኩኝ። ከዛ በቃ እሱን እየሰራው ምናምን የቤት ኪራይም ያው ብዙም ባይሆን ቢያንስ የቤት ኪራዩም ምናምን ይሸፍልልኝ ነበረ። አንዳንዴ በቃ ሳልበላም አድራለሁ ምናምን። ከዛ ያንን እየሰራው እያለ የሆነ ጊዜ ላይ ታክሲ ውስጥ እየሄድኩኝ የሆነ ሰው ተዋወቅኩኝ፣ ታክሲ ውስጥ ማለት ነው። እና በቃ ተዋወቅን ምናምን፣ ያው ስለ ራሴ ምናምን ከሌላ ቦታ እንደመጣው ምናምን ነገርኩት። እንደዚህ እንደዚህ ምናምን ብዬ አልኩት። ከዛ በጣም መግባባት ጀመርን። ከሆነ ጊዜ በኋላ በቃ እንገናኛለን፣ እናወራለን ምናምን። ከዛ በቃ ስለ ራሴ ስነግረው በቃ ለምን አንድ ላይ እንትን አንልም፣ አንድ ላይ ለምን አንኖርም ምናምን ነገር አለኝ። ከዛ በቃ እኔም ያኔ በጣም እየከበደኝ ነበረ ስራው ስል በጣም ከባድ ነው ስራው ታውቃለህ።
ትክክል።
ማለት በቃ sinus ም አለብኝ እኔ እንትን ስል ምናምን በጣም ያመኛል ቆሻሻው ምናምን ማለት ነው። አልቻልኩም ነበር እና ያኔ ነበረ እሱ ያገኘሁት የነበረው። ከዛ ለምን እንደዚህ አንድ ላይ አንኖርም ምናምን ሲለኝ በቃ እሺ አልኩት። ከዛ በቃ ከእሱ ጋር መኖር ጀመርን። እሱ የሚሰራው ምንድነው ስራው የባህል መድኃኒቶች ምናምን ነው የሚቀምመው።
ቤት ውስጥ ነው የሚቀመመው ወይስ ሌላ የተለየ ስራ ቦታ አለ?
አይ ቤት ውስጥ ነው የሚቀምመው፣ ቤት ውስጥ ነው የሚሰራው። ከዛ እንደዚህ አይነትን ስራዎች ነበር የሚሰራው። እኔም ያው እየወጣው ምናምን አንዳንዴ እሰራለሁ፣ ሁሌም ባይሆን አንዳንዴ እየወጣው ምናምን እየሰራው እገባለሁ ወደ ቤት። ከዛ እያልን እያልን ወደ 4 አመት ምናምን ቆየን ማለት ነው።
አብራችሁ እዛው እሱ ቤት ውስጥ ማለት ነው።
እሱ ቤት ውስጥ ማለት ነው።
በዚህን ያህል ጊዜ ውስጥ እንዴት ነው እንትን ለመጋባት አላሰባችሁም ነበር? ማለት በደንብ ተግባብታችኋል። አንድ ሰው ደግሞ ሳይግባባ 4 ዓመት ሙሉ ሊቆይ አይችልም አይደለ? 4 ዓመት ሙሉ እንዴት ነው ሳትጋቡ፣ ሳትፈራረሙ፣ ምንም ነገር ሳታደርጉ ልትቆዩ የቻላችሁት?
ያው ማለት እኔ ሁል ጊዜ ነው ማነሳው፣ ለምንድን ነው አብረን ለምንድን ነው ማንጋባው ምናምን እለው ነበር። እና በሰዓቱ ቆይ ምናምን ነገር እያለኝ ነበረ እንትን ያለው፣ ማለት ያው ብር ምናምን ስለሚያስፈልግ ያው እንደዚህ አይነት ፕሮግራም ምናምን ማዘጋጀት አይቀርም አይደለም። ለዛ ለዛ ደግሞ ብር ያስፈልገናል በማለት ነው ያውላ ጊዜ የቆየን የነበረው ማለት ነው። እንደነገርኩ 4 አመት ነው እንትን ያለው እና በ4 አመት ጊዜ ውስጥ ያው ግንኙነት ምናምን እናደርጋለን። ያው ባልና ሚስት ስትሆን ያው ግድ ነው ለማለት ፈልጌ ነው። እና በዛን ጊዜ ትንሽ ከባድ ነበረ። ስለ እሱ እቃው ምናምን ትንሽ ነበር እና በዛ በዛ ራሱ ብዙ ጊዜ እንትን እንላለን። እኔ እንደውም በቃ ማለት ብዙ ጊዜ እንትን እለዋለሁ፣ ለምንድን ነው እንትን የማይባለው ምናምን እና እሺ በቃ ያው እንደነገርኩ እንትን ነው እሱ።
ምንድን ነው?
ማለቴ የባህል ሐኪም ነው ብዬክ ነበረ ቅድም እና በቃ እሱን ለማተለቅ ምናምን ምናምን ይሞክር ነበረ እና በቃ እጄን ሁላ ይሄ አሁን እንዳለ እጄ በልዟል። ከኔ ውስጥም ደም ይወስዳል፣ ከራስ ውስጥ ምናምን ብዙ ጊዜ እንትን ይላል እና ያን ነገር ለማተለቅ ማለት ነው።
ማለት ያልገባኝም ከራሱ ለማተለቅ ከሆነ እሺ ደም ይውሰድ፣ ከአንቺ ለምንድን ነው ደም የሚወስደው?
እኔ እሱ ነው ግራ የሚገባኝ። ስለ በቃ አንዳንድ ወላ መውሰዱን ተው፣ አንዳንድ እንትኖችን ሁላ በ syringe አድርጎ ወደ ውስጥ እንትን ይለኝ ነበርና አንዳንዴ ያዞረኛል፣ ይጥለኛል ምናምን፣ ለምንድን እንደዚህ የሚሆነው ምናምን ስለው በቃ አንዳንድ ነገሮችን ለመሞከር እንደሆነ ምናምን ነው የሚነግረኝ። በቃ በእኔ check ለማድረግ ምናምን እንደሆነ ነው የሚነግረኝ።
እንዴት ማለት አንቺ ማለት የሙከራ አይጥ አይደለሽም። አንቺ ላይ እንዴት ይሞክራል? ሰው ላይ የተሰራ መድኃኒት አይጥ ላይ ነው አይደለም የሚሞከረው? ይህንን ነገር አንቺስ እንዴት ፈቃደኛ ልትሆኝለት ቻልሽ?
ማለት አይደል እንትን አይደለውም፣ ግን በቃ እኔ ስለምወደውና ከዚህ ቤት አውጥቶ ቢጥለኝ እኔ መኖሪያ የለኝም ታውቃለህ። ማለት እኔ ምንም አውቀው ሰው የለም፣ ብቸኛ ነኝ፣ ቤተሰቦቼ እዚህ አይደሉም ያሉት፣ የማውቀው ሰው የለም ምናምን፣ ያ ነገር ነው የሚይዘኝ እና በቃ ብዙ ጊዜ እንደዛ ያደርገኛል። በቃ በጣም ነበረ የሚያመኝ። የሆነ ጊዜ እንደውም አንድ ሳምንት ምናምን ሁላ ታመሜ ተኝቼ ነበረ። ይሄ እጄ ሁላ ምናምን ቆሳስሎ ነበር እና ለምንድን እንደዚህ የሚሆነው ምናምን ስለው በቃ የእንትኑ ሂደት ነው ምናምን ነገር ነው የሚለኝ።
አሁንም እኮ እጅሽ ላይ ጠባሳዎቹ አሉ እኮ ይታያሉ።
አዎ አንዳንዴ ያመኛል፣ ይወጋኛል ወደ ላይ ማለት ነው።
እሺ እሱ ስለምንድን ነው ከራሱ ደም እየቀዳ የሚወስደው? እንደነገርሽኝ ከሆነ ደግሞ በምንድን ነው የራሱን የብልት size ሊያሳድግ እየሞከረ ያለው?
እኔ እሱን ነገር እንደማውቀው ከሆነ የሚቀማመሟቸው መድኃኒቶች አሉና በዛ በዛ ምክንያት ነው እንትን የሚለው ለማተለቅ ምናምን የሚሞክረው። ግን ምንም ለውጥ ምናምን ነገር አላየሁበትም በሰዓቱ ማለት ነው። ምንም ለውጥ የለውም። ግን በቃ ከምነግር በላይ በጣም ከባድ ነገር ነበር እና በቃ እኔ ስለምወደውና መጠጊያ ስለሌለኝ ነው ዝም ብዬ ችዬ እስከዛሬም የኖርኩት።
እንዴት ነው እሱ ግን የሚወስደው መድኃኒት እንዳልሽኝ ከሆነ የሚጠቀመው መድኃኒት ያ ነገር ሰርቶለታል እንዳልሽኝ ከሆነ ያው ያ ነገር ችግር ነው ብለሽኛል። እሱ ያለበት ሁኔታ የእቃው ማነስ እንግዲህ ከኔ ጋር የተወሰነም ቢሆን የግንኙነት ላይ ችግር አምጥቶብኛል ብለሻል። ያንንም ነገር ችለሽ ነው የኖርሽው። እሱ ደግሞ እንደነገርሽኝ የባህል ሕክምና ነው የሚሰራው እና ያንን በሚሰራበት ሰዓት ላይ በቀመመው መድኃኒት ለውጥ አግኝቶበታል፣ አይቶበታል?
ማለት ያን ያክል ለውጥ አላየበትም። ማለት ከሆነ ጊዜ እሱንም ያየበት ቢያንስ 3 ወር 4 ወር እንደዛ ቆይቷል። ከዛ ፊት ግን ምንም ለእኔ የሚነግረኝ ግን በቃ ወዲያው ለውጥ ያሳየናል ችግር የለውም ምናምን ነበረ የሚለኝ፣ ግን ምንም ለውጥ አላሳየም። 3 ወር ምናምን ወስዶበታል ያንን ለውጥ ለማሳየት፣ ያን ያክልም ለውጥ አላሳየም፣ የተወሰነ ለውጥ ነው ያሳየው። እና ብዙ ጊዜ በዛ ምናምን ነገር እንጨቃጨቅ ነበረ። ማለት ለምንድን ነው እየዋሸከኝ ነው ምናምን እለው ነበር። ለምንስ ነው ከኔ ደም እየወሰድክ ሌላ ነገር እየጨመርክብኝ ያለኸው ምናምን እለዋለሁ። በቃ አንዳንዴ ድንዝዝ ነው የምለው እሱ በ syringe እንትን ሲል ማለት ነው ሲወጋኝ በጣም ነበረ ምደነዝዘው፣ ራሴን ስታለው ምናምን።
ሲወጋሽ
ከዛ ለምንድን ነው የሁላ ነገር የሚፈጠረው? ለምንድን ነው እኔ ራሴን የምስተው ምናምን ነገር ስለው በቃ የመድኃኒቱ እንትን እንደሆነ ባህሪ ምናምን እንደሆነ ነው የሚነግረኝ እንጂ ይሄ በቃ ግልጽልጽ አድርጎ ምንም የሚነግረኝ ነገር የለም ነበረ በሰዓቱ ማለት ነው።
አንቺንስ የሚወጋሽ ነገር መድኃኒት ለማግኘት ነው ብለሽኛል። ያ ነገር ፍሬ አፍርቶለት የታየ የተጨበጠ ነገር አይተሻል?
ምንም ያየሁት ነገር የለም። በቃ እንደነገርኩ ነው። ምንም ያየሁት እሱ ላይ ምንም እያሳየኝ ለውጥ የለም፣ እንደዛው ነው። እኔ ጋም በቃ እኔ ራሴን ከመሳትና ራሴን እንትን ከማለት ውጭ ሌላ ምንም የተፈጠረ ነገር የለም።
በጣም የሚያሳዝን ነገር ነው። 4 ዓመት ሙሉ እንግዲህ እንደዚህ እየተጫወተብሽ እንደዚህ እያደረገ ምንም አይነት መፍትሄ ከሌለው እንዴት ውሳኔዎችን ለመወሰን አልቻልሽም? የሚያማክርሽ ጓደኛ፣ ቤተሰብ፣ ዘመድ እዚህ የለም አቅራቢያ?
ቤተሰብም የለኝም ማለት እኔ ቤተሰቦች ያሉት ክፍለ ሀገር ናቸው። እዚህም ደግሞ እኔ ማንንም አልቀረብኩም። በቃ እሱን ነው የቀረብኩት። ስራን በምሰራበት ሰዓትም ከማንም ጋር አልቀራረብም። ስራዬን እሰራለሁ፣ ወደ ቤት ነበረ የምገባው። ከዛ እንደ አጋጣሚ ነው እሱን ያወቅኩት እንጂ ምንም ቤተሰብም ዘመድም የለኝም። በቃ ክፍለ ሀገር ነው ያሉት።
ይህ ሁሉ ነገር የምልሽ ዳግማዊት መቼም ከክፋት አይቼው እሱንም ጠልቼው ምናምን ነገር ሳይሆን እጅሽን ሳይ በጣም ስላሳዘንሽኝ ነው የምልሽ። ከአንድ አይደለም ሴት ላይ ወንድ ላይ የማይታይ ጠባሳ ነው እየተመለከትኩኝ ያለሁት እና በጣም ተቆራርጦ ሳየው እንዴት 4 ዓመት ሙሉ አንቺ ራስሽን ፈቅደሽ ሰውነትሽን እንዲያበላሹ ፈቀድሽ ብዬ ነው ይህ ሁሉ ነገር ስልሽ የነበረው። እና ዛሬ ልሽኛል ብለም ጉዳይ ነው ያስጠራሽን። ይሄ ካልሆነ ጉዳዩ ምንድን ነው?
ያው ማለት እኔ ያስጠራሁበት ምክንያት ያው ስለ እዚህ ነው ሕክምና ምናምን የሚያደርገው ብያለሁ። እዚህ ነው የሚቀመመው ምናምን እና እዚህ ሕክምና ለመውሰድ የሚመጡ ሰዎች ምናምን ነገር አሉ፣ ሴቶች ማለት ነው። ብዛት አሁን ሴቶች ምናምን ነው የሚመጡት እና የሆነ ጊዜ በጣም ነበር የደነገጥኩት ከስራ ስገባ ማለት ነው። ውስጥ ላይ ነው ብዛት የሚያክመው እና ልክ ስገባ የሰማሁት ድምፅ በጣም ከባድ ነገር ነበር። የሆነ እንዴት ነው ግንኙነት ስታደርግ የሚሰማው እንትን አለ አይደለ? እንደዚህ አይነት ነገር ነበር የሰማሁት እና ደንግጬ ነበር የገባሁት። ልክ ስገባ ወደ ውስጥ ስገባ በቃ እግሯን ከፍታ ምናምን ነበር የተቀመጠችው የነበረው እና እሱ የሆነ አላውቅም ብቻ እንደዚህ አይነት ነገር ነበር ያየሁት። ሳይ በጣም ነበር የደነገጥኩት። ከዛ ልክ እኔን ሲያየኝ ቶሎ ብሎ በቃ ወደ ሕክምና እያደረግላት እንደሆነ ምናምን ነበር ሲያስመስል የነበረው ማለት ነው። ከዛ እኔ ደነገጥኩኝና ምንድን ነው ምናምን ስለው አይ እዚህ ጋር እኮ እንትን እያልኳት ነው ምናምን እያከምኳት ነው ምናምን እዚህ ጋር እንትን ብሎኝ ምናምን ነገር አለኝ። ከዛ ማለት የሆነ ግልጽ መሆን አልነገረኝም፣ አደባብሶ ነው ነገሮችን እንትን ያለው። ከዛ okay ምናምን ብዬ እኔም በቃ እንትን አላልኩም ዝም አልኩት። ከዛም አልፎ ደግሞ ብዙ ጊዜ ጎረቤቶቼ ምናምን ይነግሩኛል ስለ ሴት እንትን እንደሚል ሴት እንደሚያመላልስ ምናምን በጣም ጩኸት እንደሚሰሙ ምናምን ደግሞ ይሰማል። ታውቃለህ፣ ጎረቤት ጎን ለጎን ስለሆነ ብትጮህም የሆነ ነገር እንትን ሲል ይሰማል። በጣም ድምጽ ማለት ነው፣ ድምጽ ሲወጣ እና ብዛት እንደዛ እንደሚሰሙ ምናምን ይነግሩኝ ነበረ። ያኔ እንደውም በቃ ያን ያክልም እንትን አልለውም ስለ አልጠራጠርም። በአይኔ ሳይ ነው ትንሽ መጠራጠርም የጀመርኩት እንጂ ብዙ ጊዜ ይናገሩኝ ነበረ ጎረቤቶች።
ጎረቤቶች እንደዚህ እያሉኝ ነው፣ እኔም የምመለከተው የማየውም ነገር ጥሩ አይደለም። እኔ እናንተ ደግሞ ወደፊት ባልና ሚስት ነን፣ 4 ዓመት ቆይተን መቼም ከዚህ በኋላ አንፋታም፣ እንጋባለን። ለምንድን ነው እንደዚህ የምታደርገው? እኔም ላይ እየማገጥክብኝ ከሆነ ንገረኝ፣ በቃ ቁርጤ ልወቅ ብለሽ አልጠየቅሽውም? ማለት ያው አብራችሁ ነው የምትኖሩት፣ መነጋገር አለባችሁ በጠረጴዛ ዙሪያ እና ሁለታችሁ ነገሮችን ተነጋግራችሁ ካልፈታችሁ ማንም ሊፈታ አይችልም አይደለ? መጀመሪያ መነጋገር ነው የሚቀድመው። እንደዚህ ብለሽ ስታወሪ ምንድን ነው መልሱ? የሱ?
የሆነ ጊዜ ማለት ቁጭ አድርጌ አውርቼው ነበር። ለምንድን ነው እንደዚህ የሚፈጠረው? ማለት ብዙ ነገር እየሰማሁ ነው ምናምን ያን ነገር ካየው በኋላ ማለት ነው። እንደዚህም በአይኔ ያየው ምንድን ነው ምናምን ነገር ስለው ይሄ የስራ ጸባይ ነው፣ ሌላ ምንም የማደርገው ነገር የለም፣ እኔን አታምኚኝ ምናምን ብሎ ጭራሽ እኔ ላይ መጮህ ጀመረ። ከዛ በቃ እሺ ተረጋጋ ምናምን ብዬ እኔ እሱን ለማረጋጋት ነው የሞከርኩት። ምክንያቱም ከዚህ ቤት ካስወጣኝ እሺ የት ነው የምሄደው? እኔ መሄጃ የለኝም። ያንን በማለት ነው እንትን ያልኩት።
መልካም፣ በጣም የሚያሳዝን ነገር ነው እየነገርሽኝ ያለሽው እና ይህንን ነገር ታዲያ እሺ እኛ በምን መልኩ እንድንፈቱ አስበሽ ነው እኛ ጋር የመጣሽው?
ያው ማለት እኔ ብዙ ጊዜ እናንተን ሚዲያ ምናምን እከታተላለሁ እና አያለው፣ ያው መፍትሄ አላችሁ ብዬ ነው እዚህ ድረስ የጠራሁት።
አሁን የት ሄዶ ነው እሱ?
የለም አሁን ወጣ ብሎ ነው።
ወጣ ብሏል።
አዎ ሰው ለማግኘት ወጣ ብሎ ነው።
መልካም እንግዲህ ያው እንደነገርሽኝ ከሆነ በጣም አስጨናቂ የሆነ situation ውስጥ እንዳለሽ ነው የምረዳው ከነገርሽኝ አንጻር እና ብዙ ነገሮች
በጣም እኔ ጤነኛ አይደለሁም፣ በቃ ጤነኛ አይደለሁም ማለት ይቻላል። ስለ እንደውም እኔ አሁን ደህና ሆኜ ነው ያየኸኝ ማለት ነው። ለአንድ ሳምንት ቆስዬ ነበረ፣ መግል ነበረ ከውስጥ የሚወጣ የነበረው ማለት ነው። በቃ ሆስፒታል ሄጄ ሳሳያቸው ምንድን ነው ምናምን ነገር ይሉኛል። ማለት ግልጽ ሆኜ ደግሞ መናገር አትችልም፣ ገባ ምንም ነገር እንዳትናገሪ ስላለኝ ማለት ነው። አይ በቃ የሆነ ወድቄ ነው ምናምን ነው ያልኳቸው፣ የሆነ ነገር መቶኝ ነው ብዬ ነው ያልኳቸው፣ እንዳትናገሪ ስላለኝ ማለት ነው። ምን ብዬ ልናገር እኔ? ከዚያ የሆነ መድኃኒት ሰጥተውኝ ነው እንደሚቀባ ነገር ሰጥተውኝ ነው ትንሽ አሁን ደህና የሆንኩት እንጂ ትንሽ ታምሜ ነበረ በጣም ራሴን አላውቅም ነበረ።
ከሁሉም በፊት የሚቀድመው የአንቺ ጤና ነው። ዳግማዊት እኔ ስነግርሽ አንድ ነገር ሁሉም ነገር ቀስ ብለን ነው የምንደርስበት። አንቺ ከሌለሽ ምንም ነገር የሚኖር ነገር የለም። አንቺ የለሽም ማለት እዚህ ዓለም ላይ እሱ cheat አደረገም አላደረገም ምንም የሚጠቅምሽ ነገር የለም። አንቺ ታመሽ ከወደቅሽ እንደነገርሽኝ ከሆነ ደግሞ በጣም ያመኛልም አሁን ነው ደህና የሆንኩት ብለሽኛል። ስለዚህ በመጀመሪያ የሚቀድመው የአንቺ ሕክምና ነው። አንቺ ሕክምና እንድትታከሚ ነገሮች እንድታስተካኪ የተሻለን ነገር በሙሉ እናደርጋለን። በቀጣይ ደግሞ አሁን እንደነገርሽኝ ከሆነ እንደዚህ አመቺ ጊዜ ከዚህም በኋላ ይኖራል። እኛ እንግዲህ የምንሰራውን ስራ ተመልክተሽዋል። በድብቅ ካሜራዎች እናስቀምጣለን። ከዛ በኋላ ተከታትለን ያገኘነውን ነገር ነው ለአንቺ የምናሳይሽ። እንደዚህ አይነት ቀኖች አጋጣሚዎች ይፈጠራሉ ወይስ ሁሌ ነው ይሄን ቤት የሚሰራበት? እንደተመለከቱት ከሆነ እዛም ጋር ብዙ ክፍሎች አሉ፣ የመስሪያ ቦታዎች አሳይተሽኛል እና እዛ ውስጥ ነው ሁሌ የሚውለው?
አዎ ውስጥ ላይ ነው ብዛት የሚውለው። እዚህ ላይ አይጠቀምም።
ይሄን አይጠቀምበትም።
ግን የሆነ ቀን አለው፣ ቅመሞችን ለማምጣት የሚሄድበት ቀን አለና ያን ቀን ማታ ላይ ነው የሚመጣው። ጠዋት ሄዶ ማታ ነው የሚመጣው። ያኔ አይኖርም።
መልካም። ያን ቀን ተጠቅመን እንግዲህ በድብቅ ካሜራዎቻችን እናስቀምጣለን። ከዛ በኋላ እንግዲህ የምናገኘውን ነገር በሙሉ ለአንቺ እናሳይሻለን። ያው አንቺን ስራ በሚሰራበት ሰዓት ላይ ስለሚያስወጣሽ
ስለ እኔ ምንድን ነው ግራ ገብቶኛል።
አይዞሽ አይዞሽ አይዞሽ።
እኔ ምንድን ነው መሆኑ? እኔ እኮ ዘመድም የለኝም ቤተሰብ የለኝም ብያለሁ። በቃ አላውቅም።
አይዞሽ አይዞሽ። በቃ ሁሉንም ነገር እኮ እዚህ ውስጥ ብትሆኝ አንቺ መከታተል ትችይ ነበር። እዚህ አንቺን ስለሚያስወጣሽ ማየት ስለማትችይ ነው አይደል እኛ ጋር የመጣሽው። አንዴ ደግሞ እኛን አምነሽ መተሻል። በቃ ከዚህ በኋላ ሁሉም ነገር የኛ ነው የሚሆነው። የተከታትለን እሱ እንዳልሹም ከሆነ የሚማግጥብሽ ከሆነ እኛ እንደውም ደምሽን ራሱ ለምን እንደሚቀዳ ያለውን ነገር በሙሉ በመረጃ ተከታትለን ለማውጣጣት እንሞክራለን። አይዞሽ አታስቢ።
እሺ አላስብም።
እስቲ በመጨረሻም ቀረ የምትይው ሀሳብ ካለ፣ የረሳሻቸው ለእኛ መናገር አለብኝ ብለሽ የምታስቢያቸው ነገሮች ካሉ ንገሪ።
ማለት ያው እኔ ሙሉ ለሙሉ ነገር ያለው ማለት ግን እናንተ ላይ ሌላ ነገር እንዳይፈጠር።
በእኛ በኩል አትስጊ። እኛ ብዙ ጊዜ ይህንን ነገር እንግዲህ risk አድርገን ገብተን ስለምንወጣ
በጣም ከባድ ነው። ስለ ከባድ ሰው ነው ማለት በቃ እንደ እንትንም አለበት፣ ይሄ ውቃቢ ምናምን የሚባል ነገር አለ አይደለ? ባዕድ አምልኮ ምናምን ያመልካል እና የሆነ ነገር እንዳያደርጋችሁ ነው እኔ የምፈራው።
አይ ለሱ ምንም አታስቢ። እኛ በቻለው አቅም እንግዲህ በሃይማኖታችንም ጠንካራ ስለሆነ እንደዚህ አይነት ነገሮች አያጠቁንም። ተረዳሽኝ አይደለ? ኪሳችን ውስጥ ምስለ ስዕል ብዙ ነገሮችን ጸበልም መኪናዎች ውስጥ አሉና እንደዚህ አይነት ነገሮችን ስለምንጠቀም በእንደዚህ አይነት ነገር ምንም አታስቢ እሺ። አንቺም እንደውም ስመለከትሽ የተወሰነ እንደዚህ አይነት ነገር እሱ የሚያደርግ ከሆነ አንቺም ላይ አድርጎብሽ ሊሆን ስለሚችል ጸበልን ብትገቢ ደስ ይለኛል። ይህንንም ነገር ብትሞክሪ ደስ ይለኛል።
በጣም ደንዝዣለሁ። በቃ ስለ በጣም ነው ያደነዘዘኝ። እኔ ግራ ገብቶኛል። በሃይማኖቴ እንደዚህ አልነበርኩም። ስለ ጠንካራ ሰው ነበርኩኝ ምናምን፣ ግን በቃ እዚህ ቤት ከገባሁ በኋላ ልክ አይደለሁም። በቃ ጭንቅላቴ ሁላ ማሰብ አቁሟል ያን ነገር ማለት ነው። ቤተክርስቲያንም ልሄድ ስል በቃ ያን ቤተክርስቲያን ነው ምን ያደርግልሻል ምናምን ነገር ነው የሚለኝ።
በቃ እንደውም ይሄ ነገርማ ከሕክምናው ጸበል ነው መሄድ ያለብሽ። ተረዳሽኝ አይደለ? እኛ ክትትላችን እናደርጋለን፣ አንቺም ጸበልሽን ተከታተይ። ከዛ በኋላ በዛ ለውጥ የምታገኙ ይሆናል።
እኮ ማለት እኔ እንዴት ነው የሚሄደው ስለ አሁን እንዲሄድ አይፈልግም እኮ እሱ። እንዴት ብዬ እሄዳለሁ?
ይሄው እሱ አሁን በሌለበት ሰዓት ላይ፣ ጠዋት በሚመጣበት ሰዓት ላይ ቤተክርስቲያን free ነው፣ ሁሌም አለ፣ ዝግ ነው፣ ሐኪም ቤት አለ እሁድ ምናምን አይባል። በቃ ከሰኞ እስከ እሑድ ያለ ነገር ስለሆነ ሄደሽ ቤተክርስቲያን ተጸበይ። ተረዳሽኝ አይደለ? እኛም ደግሞ ማገዝ የምንችለው ነገር ካለ ከጎንሽ እናግዝሻለን፣ መርዳት የምንችለው ነገር ካለ። እሺ ዳግማዊት። ያው እንግዲህ ውድ ቤተሰቦች ከዳግማዊት ጋር የነበረውን ቃለ መጠይቅ ተከታትላችሁታል። እንግዲህ የተወሰነም ቢሆን የሚያሳዝን ነገር አለው። ይህንን ነገር እንግዲህ እኛ በግላችን ተከታትለን እሷ እንደነገረችኝ ከሆነ ከእሷ ውስጥ ደም እንግዲህ እየቀዳ እንደሚወስድ፣ እሱም ብልቱን ለማሳደግ ብዙ ነገሮችን እንደሚያደርግ፣ አሁን ላይ እንደውም መድኃኒት ሊቀበል እንደሄደን የገለጸችልኝ እና በእነዚህ አይነት አጋጣሚዎች ገብተን እንግዲህ cheat እንደሚያደርግባትም እንደምጠረጥረው ገልጻልኛለች። ይህ ሁሉ ነገር እንግዲህ እንደተመለከታችሁት ከሆነ ከእስከዛሬው በጣም የወጣ ነገር ነው። ብዙ ነገሮች የተደፋፈኑበት ነገር፣ ብዙ ሚስጥሮች ያሉበት ነገር ይመስለኛል ዛሬ ያገኘነው case እና ይህንን ነገር እንግዲህ በግላችን ተከታተለን አውጣተን የምናገኘውን ነገር በሙሉ ለዳግማዊትም ለእናንተም የምናሳይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኑ ነው።
Yes፣ እሷ መሆን አለባት የመጣችኋል።
እሺ።
ቆንጆ።
እንዴት ነህ?
ይመስል
ደህና ነህ? የለችም?
ኧረ የለችም።
እንዳታስደበድበኝ።
ሳትኖር እሷ እንዴት ትጠራሻለች?
ደህና ነህ?
አለሽልኝ?
እንዴት ነህ? ፏ ብለሃል።
አንቺ መተሽ ይሄልኝ በእናትሽ።
ለዛ ነው?
ኧረ በጣም ናፈቅሽኝ የምር።
ኧረ የለችም፣ እርግጠኛ ነህ? እንዳትመጣ።
ሳትመጣማ እንዴት ነው እልሻለሁ።
እውነት ደህና ነህ? ጠፋህ። ኧረ ስደውል ባለፈው አታነሳም።
እሷ ካለች እኮ አይመችም ታውቂያለሽ ለማንሳት ስልክ።
አዎ፣ በእርግጥ ልክ ነህ።
ደግሞ ራክሽኝ ምንድን ነው? እኔ እንጂ ጠጋ በይ።
ኧረ እመጣለሁ። እና እንዴት ነህ?
አለሽልኝ?
ሁሉ ሰላም? ስራ እንዴት ነው?
ታውቂያለሽ የእኛ ስራ።
አዎ፣ busy ሆነህ ነው ብዬ እኔም ዝም አልኩ ባለፈው።
ኧረ ጠፋሽብኝ።
አለሁ።
በጣም ናፍቀሽኝ
ያው ስደውልልኝ እኮ በፍጥነት ነው የመጣው።
እንዴ?
የፈጠነ።
እኔ ስትመጪ በጣም እየጓጓኝ ነበር።
እውነት ይኸኛል።
የምር። ኧረ በጣም።
ናፍቄሃለሁ ማለት ነው።
ከዛች አዛ ሴትዮ ጋር በእናትሽ እዛ እኮ ነው በእናትሽ በምን እንደሚቀያይራችሁ ራሱ አንቺ በጣም ያስጠላች።
ኧረ እባክህ። ያው ለአንተ እኮ ቀላል ነው ፍላጎቱ ካለ።
ያው ታውቂዋለሽ፣ ትንሽ ደግሞ ያለችበት ሁኔታ ታውቂዋለሽ። ለዛ ነው እንጂ እኮ።
እኮ እንደዚህ በነፃነት እንድንገናኝ ቶሎ ቶሎ ብለህ አባራት እሷን።
ኧረ ግዴታ በጣም ያስጠላችኝ
ማለት አሁን እንደፈለግን ስንገናኝ እንደዚህ ተሳቀን ከሚሆን እሷን አስወግዳት፣ በቃ እኛም በነፃነት
ኧረ ከአንቺ ጋር ተጋብቶ መኖር ይሻላል። የለም፣ እሷ ጋር እኮ ምንም ነገር የሚያገናኝ ነገር የለም።
አይ ቢሆንም ያው አንድ ቤት ሲኖር ብዙ ምቾት አይሰጥም።
ኧረ የራሷ ጉዳይ ነው። ስለእኔና ስለ አንቺ ነው። በእናትሽ በጣም ነው ናፍቄያችኝ የምር።
እውነት።
ደግሞ አምሮብሻል ደግሞ ዛሬ።
አመሰግናለሁ።
የእኔ ቆንጆ ትለያለሽ እኮ።
አይደለ? አንተም አምሮብሃል።
አንቺ ስትመጪ አይደል?
ሽቶ ደግሞ በጣም ደስ ይላል።
አንቺ ለማማር ነው።
አይ በጣም ደስ ይላል።
ተመቸሽ?
በጣም። እና ስራ እንዴት ነው? ስራ እንዴት እየሄደልህ ነው?
ስራ ምርጥ ነው። በቃ እንደምታየው ታካሚው አመላለስ ነው የኛ ስራ።
ቆንጆ ነው። አዎ፣ ቆንጆ ቆንጆ ቺኮች ይመጡልሃል።
ኧረ እኔ ከአንቺ ሌላ ማንንም አላይም። በእናትሽ ምን ሆነሻል?
ኧረ እባክህ። አይ በደንብ ነው የማውቀው። ከእኔ ውጭ ደግሞ የሆነች ልጅ የምትመላለሳለች አሉ። ተመላላሽ ታካሚ።
ይሆናል ሌላ ማንንም የምር
ኧረ አይደለም። አይ እኔ ሰምቻለሁ።
ከአንቺ ሌላ ማንንም ዝም ብዬ እስካሁን ድረስ አላይም።
ማለት ከእኔ አሁን ምን አተን እሷ ጋር እንደዚህ።
ኧረ ተይ ተይ። ተይ የምር ነው። እሷ ለሕክምና የሆነች ልጅ የምትመጣ ለሕክምና ይቺ ራሱ በእናትሽ ከነኳት ራሱ ስንት ጊዜ ምን ሆነሻል አንቺ?
አይ አይደለም። እኔ በደንብ ኧረ አንተ ግን ምንድን ነው ሁለት ሶስት ሴት ምናምን ምንድን ነው አንተ አትደክምም እንዴ?
በቃ አንቺ እና እሷ እኮ ናችሁ ያላችሁት። እንዴ ምን ሆነሻል?
እኮ
ከእሷ ጋር ራሱ የምር በጣም ከተነካካን ስንት ጊዜ ሆነን ራሱ ጫፏን ነክቻት በጣም ነው የምታስጠላኝ።
አይ እና ልጅቷ በጣም ብዙ ጊዜ ለምን ትመጣለች?
ያው እንደነገርኩሽ ነው።
ማለት ያው እኔ በፊትም እታከም ነበር አንተ ጋር፣ ግን በቀጠሮ ነበር። እንደዚህ አይነት ነገር ሳንጀምር በፊት ቀጠሮ አለው የሕክምና፣ ግን እሷ በየቀኑ ነው የምትመጣው።
ነው እሱማ። የእሷ case ከባድ ሆና ለዛ ነው የምር።
ኧረ አይደለም። እኔ አንተን ጸባይን በጣም ነው የማውቀው።
ታውቂያለሽ ከአንቺ ሌላ ማንንም አብረሽ እንድትኖሪ እየፈለግኩኝ አሁን አስበሽዋል።
ሴት ትወዳለህ?
ሌላ ሴት እንትን ነግሬሻለሁ። እኔ ከዚሽ ጋር ራሱ በጣም ነው የተሰለቻቸሁት። በጣም ስልሽ በቃ እኔ ኧረ እንደዚህማ አትገምቺኝ ተይ።
አይመስልም ግን። ማለቴ እንደዚህ ፍላጎት ባታሳያት በዚህ ልክ አትቆይም ብዬ ነው አንተ ጋር።
ኧረ ምንም በቃ ትመጣለች፣ ሕክምናዋን check up ምናምን አደርጋታለሁ፣ ትወጣለች። ምንም እኮ አዲስ ነገር የለውም።
አዲስ ነገር የለም።
ኧረ ከእሷ በጣም እርግጠኛ ነኝ።
እርግጠኛ ነህ? እንደዛ ከሆነ ቤት ያለችዋን እንደምን አታስወጣት? እና ከዛ እኔ አብረን እስከ መቼ?
እኮ ነገርኩሽ፣ ትንሽ ጊዜ ይፈልጋል።
እኔ እኮ በጣም ብዙ ጊዜ ታገስኩ።
እኮ ሁልጊዜም ጥያቄሽ እኮ ይሄ ነው፣ ግን ትንሽ ጊዜ ታገሽኝ ቢያንስ። እሷን ዝም ብዬ አሁን እንደመጣች ውጪ ማለት አይከብድም ስልሽ ያለምንም ምክንያት።
ሚስትህ አይደለችም?
እሷማ አለችማ፣ አልተፈራረምንም፣ ግን ያው ቤቴ ውስጥ መኖር ጀምራለች።
እኮ እንዴ እንደ ፍቅረኛሞች ነበራችሁ እንዴ?
ስንት ዓመት እንደኖረች ታውቂያለሽ?
በፊት እኮ ስራ ምናምን ታግዘኝ ምናምን ናት እና ታካሚ ናት ነበር ያልከኝ።
No ለምን? ልክ ነሽ፣ እሱም አልዋሸሁሽም እኮ።
ሚስት ብለህ ነው ያስቀመጥካት?
ያው መቼስ ቤቴ ውስጥ ከኖረች መቼስ እንደ ሚስት ነው፣ ባልና ሚስት ነው act የምናደርገው፣ ገባሽ ስልሽ ያው 80 ምናምን የለንም ነው ለማለት ነው።
ማለት ከእሷ ፍቅር ከሌለህ አንተ ለምን እንትን አትላትም? እና እኔ እናንተ
እኮ ጊዜ ስጭኝ እኮ ያልኩሽ ለዛ ነው። በአንዴ የሰው ልጅ ውጣ ይባላል። ስንት ዓመት አብረን ኖረናል እያልኩሽ እኔ ምንም ቢሆን ቅድሚያ ለአንቺ ነው የምሰጠው እኮ አሁንም ቢሆን።
አዎ፣ ግን እኔ ምቾት እየሰጠኝ አይደለም። ማለት ከእኔ ጋር የምታደርገውን ነገር ከእሷ ጋር ታደርጋለህ።
እኔ ምቾት ሰጥቶኝ እኮ አይደለም ይኸውልሽ።
ስለዚህ ለእኔ comfort አይሰጠኝም።
ኧረ በእናትሽ ጭራሽ check ም አላረጋትም እያልኩሽ እኮ ነው። ምን ሆነሻል?
አይ አንድ ባል አንድ ቤት እየኖራችሁ እንዴት አምናለሁ?
በጣም እንደ አዳር እያልሽኝ ነው፣ ግን ዛሬ ምን እንደሆንሽ እኔ እንጃ አለሽ።
አይ እንደዛ እኮ አይደለም፣ ግን የተሰማኝን ነው።
ነው ልክ ነሽ፣ ግን እኔ ጭራሽ እኮ እንደዛ አይነት ነገር አድርጌ አላውቅም እያልኩሽ ነው። ከእሷ ጋር ራሱ ግንኙነት ካደረግን በጣም ቆየን። የምር ከአንቺ ጋር ከማድረግ ይልቅ ጭራሽ ከእሷ ጋር check ማድረጊያትም እኮ አላውቅም ነው የምልሽ። እንደዚህማ አታኩሪ፣ የምር ትጠረጥሪኛለሽ ማለት እና እኔ ጠልቼሻለሁ።
አይ እኔ አንተን ስለምወድ እኮ ነው እና የኔ ብቻ እንድትሆን ስለምፈልግ ነው።
ከእኔ አይበልጥም እንጂ እኔ ቆንጆ።
እሺ በቃ እንደዛ ከሆነ አፍጥነውና በቃ አንድ ላይ እንድንኖር።
በዚህም አለበዛ
ማለት እኔ አንተን በጣም ስለምወድ ነው እሷን ብልሃት የእኔ ብቻ እንድትሆን ስለምፈልግ ነው።
ልክ ነሽ። እሱማ ግን ትንሽ ጊዜ ቢያንስ አንቺ መታገስ አለብሽ። ገባሽ?
እሺ ትንሽ ጊዜ እጠብቃለሁ። ግን እስከ መች ነው?
እስኪ ፈጣሪ ያለ ቀን የሆነ ቀን እንደዚህ እንደዚህ ቀን ነው እንዴት ብዬ እንትን እልሻለሁ።
አይ ማሰብ አለብህ ብዬ ነው።
ቀን ቆርጬ ስልሽ የሆነ idea መፍጠር አለብሽ። የሰው ልጅ ዝም ብለሽ ከመሬት ተነስተሽ ውጪ አይባልም አይደል?
አይ እኔ እኮ ይሄንን አልጨቀጭቅህም ያልኩት ስራም ስላለብህ ሁለቱንም ውጥረት እንዳይሆንብህ ብዬ ነው።
ልክ ነሽ። አዎ። እሷንም አስወጥቼ ደግሞ ታግዘኛለሽ ምናምን ነገር አላልኩሽም? እዚህ ትንሽ ሰውም የለመዳት እሷን ስለሆነ አዎ አንቺን እስከማስለምድሽ ቢያንስ ትንሽ መታገስ አለብሽ።
እኮ በቃ እኔን አሳየኝና እኔ አግዝሃለሁ።
ገባሽ? እዚህ ገብታ እሷ ምናምን ሰዎች
ምን ከኔ የተሻለ እሷ ታግዛለች?
No ለምን እንደዛ ለማለት ፈልጌ አይደለም፣ ግን ቢያንስ ስራውን ለምደዋለች እሷ ለማለት ነው።
እኮ አሳየኝና እኔ እንትን እልሃለሁ፣ አግዝሃለሁ።
ገባሽ? ቢያንስ እኮ እሱ ጥሩ ሀሳብ ግን ትንሽ ጊዜ ይፈልጋል እኮ የሚልሽ ለዚህ ነበር። አንቺ ግን አላዳምጥም አንቺ።
እሺ በቃ ትንሽ
ተረዳሽኝ? ታዲያ ኧረ እንደዚህ ስታኮርፊ የምር አታምሪም።
አንተን አለመረዳት አይቻልም።
ስትስቂ ምናምን ነው ደስ የምትይው። የእኔ ፍቅር እንደዚህማ እንደዚህ እንዳትሆኝብኝ እ? እንዳታኮርፊ።
ስለዚህ እና ምን አዲስ አለ?
ምንም አዲስ የለም። ያው አንቺ ጋር ምን እንዳለ እኔ ውሎ ማዳሪም እዚህ ነው እንደምታየው።
እንዴ አንተ ማግኘት እኮ ከባድ ነው። ከቤት አትወጣም እንዴ? እሷ ቆይ
ማ
አንቺ አሮጊቷ
እኔ ምን አቅላታለሁ? ከእኔ ጋር ምንም በቃ ስራ ምናምን ስለሌላት ከእኔ ጋር ሙጫ ሆናለች። ተጣብቃ ነው ቁጭ ምናምን ከእኔ ጋር ኧረ የምን ስራ በእናትሽ፣ እሷ እዛ አቧራና ቡና ትመጣለች።
ስራ ቆመች እንዴ?
ቡን ብላ ደግሞ እዚህ እኔን ታቦነኛለች። የባሰ ደግሞ የምር።
አይደለ? አዎ፣ በዛው በሽት የሆነው የምትለው ስራም
ኧረ እዛ መንገድ ጥርጊያዋን እየጠረገች ነው የምትመጣው። በእናትሽ እንደ ውሎ ማዳርም እዛው በምንም ነገር አድርጎ በወሰዱልኝ በእናትሽ የምር በጣም ያስጠላችኝ።
እንዴት ነው ግን የተቀራረባችሁት? እኮ በጣም ከአንተ ጋር እኮ ማትሄድ ሴት ናት።
እሱ ነዋ እኔንም ግራ የሚገባኝ ምን እንዳስነካችኝ። እኔ ራሱ አንጠልጥዬ ከቤት አመጣኋት። በቃ ይኸው ተሰቃየሁ እኔ ራሱ።
ኧረ እሱን ተውና እንዴት አደረግከው የእቃውን ነገር?
የእቃውን ነገር ያው እንደነገርኩሽ ነው እኮ ባለፈው ዕለትም አውርቼሻለሁ።
ማለት እኮ ምንድን ነው በጣም እኮ እየቀነሰ ነው ማለት እኔ በፊት ከማውቀው በጣም በጣም ቀንሷል። ነው ምንድን ነው ማለት ምን እያደረግከው ነው?
ምንም ያው እንግዲህ እየተመራ
አንተ ራስህ እየተመራመርክበት ነው እንዴ ለሰዎች ብታደርገው?
መቼስ ሰው ሄዱ ይሉኝ አይባል እንግዲህ አንቺ ነሽ የምታየው እንግዲህ ሌላ ሰው የለም። ግን እንዲያውም የሞከርኩ ነው ለማስተካከል።
እኮ ግን ምን እየተጠቀምክ ነው ማለት በጣም ብዙ ልዩነት አለው እኔ ከማውቀው።
የሆነ የምጠቀመው ቅባት አለ በቃ እሱ ነው አሁን እየሞከርኩት ያለሁት።
ምን እየተጠቀምክ
እንደውም
እኮ እሱ ነገር ወይም ለምን ትተኸው ሌላ በባህላዊ ትተህ በሕክምና በዘመናዊ ለምን ሆስፒታል ምናምን ሄደህ እንትን አትልም?
እየሰራ ነው እኮ አሁን ላይ። ኧረ እንደዚህ ብለሽ መቻል ይቻላል፣ ግን ስልሽ በራሴ ደግሞ ምኑን ሐኪም ተባልኩት ታዲያ?
አይቻልም? እኮ በጣም እየቀነሰ ነው ያንተ ማለት ለአንተ እየሰራልህ አይደለም ይሄ እና
ለምን እየሰራ ለአንቺ አልታወቀሽም ነው እንጂ በጣም እየሰራ ነው የምር።
ኧረ በስመ አብ የለም እንደዛ አይነት እኔ ራሴ እንዴ አንተ እኔ አልፈልግም መለማመጃ ይሆናል እንዴ በእውነት ያንተ እስኪ ወደ ቦታው ይመለስና ከዛ እኔ ካንተ ወስዳለሁ።
የምር እየሰራ ነው። ለምን አንቺ አትሞክሪውም? አንቺ ራሱ ያጠብልሻል። እስካሁን ሰፍቷል ምናምን ስትይ ነበር። ኧረ ተይ የምር ይሰራል፣ እርግጠኛ ስለሆንኩኝ።
አይሻልም?
ያ ተይ እኔማ ቢቀባ ራሱ ደስ ይለኝ ነበር የምር።
እቲ ማለት
ኧረ ያስደስተኛል። ቢያንስ እንደ አዲስ ሞክረዋለሁ።
ኧረ አንተ ክፉ ነህ።
ኧረ የጠቀምኩሽ እንጂ እኮ አልጎዳሁሽም። እንዴ ምን ሆነሻል?
አልፈልግም።
አይ ይስተካከላል። የምር ትንሽ ጊዜ ጠብቂኝና ጨራርሰዋለሁ እሱን ነገር።
አዎ እውነት አይ አስተካክለው ማለት እኔ ከማውቀው በጣም እየተለየ ነው። እዛ ላይ በጣም ይከብዳል። አብረን ስንኖር እንደ በፊቱ ነው የምፈልገው።
እንደ በፊቱ ነው የምመለሰው። ኧረ እንደዚህማ ትንሽ ሆኖ እስከ መቼ እንዴ ምን ሆነሻል? ስንት የሚለፋ ተይ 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 እንዲህ እያልሽማ እንዳታስፈራሪኝ ተይ።
ካልሆነ ትቼ እንዳልሄድ። አዎ ማስተካከል አለብህ የምር እንዴ በጣም ካልሆነ አትጠቀመው፣ ሌላ ነገር እንዳያመጣብህ ብዬ ነው።
አስተካክላለሁ የምር። አይ ያለጠው ነው እነግርሻለሁ። አይ እንትን ለውጥማ እያሳየኝ ስለሆነ እኮ ነው ለዛ ነው ዝም ያልኩሽ።
እሺ እንደዛ ከሆነ መልካም
እና እና ቅድም እኮ እያወራሁሽም እኮ ዝም አልሽኝ።
አለሁልህ።
ምንድን ነው?
ምንም ምንም።
እደንስልሃለሁ ብለሽኝ እኮ ረሳሽኝ በዛው።
አዎ ችግር የለም እናውራ ብዬ ነው እንጂ እኮ ዛሬ ችግር የለም ደብሮኛል ምናምን አይደል ያልከኝ?
አዎ ትንሽ chill አድርጊኝ እስኪ አዝናኝኝ ካለሁበት mood አስወጪኝና እስኪ ሙዴን ካመጣሽው ደግሞ እኔም እቀላቀልሻለሁ።
እና ፈታ እንላለን ችግር የለም። አረ ችግር የለውም አያሳስብህ። ፈታ ነው የማደርግህ።
የኔ ፍቅር ለዛ ነው ስለናፈቅሽኝ ነው።
አዎ እኔም ናፍቀኝ ነበር ያው የመምጣት እንትኑ እሷ ካለች ደስተኛ ስለማትሆን ለዛ ነው ስሜቷን ልጠብቅ።
እሷም ሳትመጣ ወደ ገደለው ብንገባ ይመስልሻል?
ደስ ይለኛል ደስ ይለኛል።
ከዳንሱ ጀምሪልኝና ከዛ እንግዲህ step በ step እንሄዳለን።
እሺ ይሻላል።
ኧረ አዎ አይሻልም? ጀምሪልኛ የኔ ፍቅር የምር ብዙ ማያቸው ደስ ባለሽ ነገር።
በማን ሙዚቃ ይሆንልህ? እናት ብዙም አልችልም ያው አንተ ደስ እንዲልህ ብዬ ነው።
አዎ ዘፈኑን ልክፈትልሽ እስከዛ ድረስ አንቺ ready ሁኚ። አይሻልም?
እሺ
ይኸው ይጀምርልሻል። ጀምሪ አንቺ።
አብረን ነው ግን ምን
ይሄ ነገር ደግሞ ዘፈኑ ቆየብኝ በእናትሽ። እስቲ ቆይ አይሰራም ነው?
አይሰራም እንዴ?
እኔ እንጃ ብልቱዝ ስለሆነ ቆይ እስቲ በስልኬ ጋር ነው።
ጸጥ አለ። በቃ እንደማልችል አውቆ መሰለኝ እሱ ራሱ።
የምር ምንም አስደስተሽኛል ዛሬ በጣም ነው ሰዎችኛው የምር።
እና ከ mood ወጣ።
ኧረ በጣም እንጂ።
አይ አሪፍ።
ወደ ውስጥ እንግባና ወደ ገደላችን ብንገባ ምን ይመስልሻል?
ይሻላል።
ኧረ ይሻላል።
እሺ እና እንዴት ነበር? አዎ በጣም ናፍቀኝ ነበር። አንዴ ያ ነገር በጣም እየሰራልህ ነው።
ነግሬሻለሁ ቅድም አላማ
አዎ በጣም ለውጥ አለው። አልመጣችም
እንዴ ምን ሆነሻል?
እና ምን ይመስላል? በቃ ሳትመጣ እኔም ልሂድ ሸኘኝ።
አስወጣሽ አይደለ?
አዎ እኔም ስራ አለኝ።
በቃ እሺ እኔ ላስወጣሽ። በቃ እኔም እስከ በር ላስወጣሽ እኔ።
እሺ በቃ። መሳይ መሳይ።
ዝርክርክ እያዝረከረከች እየወጣች በቃ ምንም ጽዳት የሚባል ነገር እኮ አታውቅም።
እንደው ምን ተሰማኝ መሰል ከዚህ ቤት ባልወጣስ
ያስብላል። በእናትሽ አንቺ አጸዳድሽ ራሱ ደስ ሲል።
በነገራችን ላይ የእሷን ሽቲ ነው የለበስኩት።
አንቺ ልብ አላልኩትም ነበር እንዴ? ከየት
አይ ለስራ አልተመቸኝም ነበር እና እኔ ቀሚስ ስለሆነ የእሷ እዛ አገኘሁት።
እንጂ አንቺ ላይ ያምራል፣ እሷ ላይ በጣም ምንም ደስ አይልም። እዛ ያ ቱታዋ ነው የሚያምርባት። እሷ አብረቅራቂ ቱታ እሱ ያምርባታል የምር። አይ የምር ግን ፏን ያደርግሽ በጣም እንዴ አዝረክርካ እየወጣች ምንም ቤቱን እያስጠላኝ ነበር እኔ ራሱ።
ነበር።
የምር ፏ አደረግሽኛል።
እና ውሎ በምን እናሳልፈው?
ሚስትነት
ፊልም ነው?
ፊልም ኧረ ይሻላል ብለሽ ነው? ቢያንስ እኔ እራሱ አንቺ ትንሽ እናውራ ብዬ እኮ ነው እኔ።
እሺ እሱማ ደስ ይለኛል።
ዛሬ ደግሞ ቆንጆ ሆነሻል በጠዋቱ። ምንድን ነው? ምን ታይቶሽ ነው?
ከአንተ ጋር ስላደርኩ ነው። ከአንተ ጋር ስላደርኩ ነው።
ውበትሽ የጨመረ እኔ ጋር ብዙ ነገር አለ ማለት ነው።
አዎ ግድ ነው።
ስለዚህ ቶሎ አግብተሽ መገላገል እኮ ነው።
እኮ እኔማ እዛ አጨቅጭቂ ስለምትለኝ ነው እንጂ ከሁሌ ነው የምጠይቀው። እንደውም ከዚህ በኋላ ባልወጣስ ማለት 2 ቀን ሆነና እሷም አልመጣችም። ስለዚህ በዚሁ ብንቀጥልስ?
ይሄ ነገር ላይ ድጋሚ እንደ አዲስ ርዕስ እየፈጠርሽ ለምን እንደምጨቀጭቅኝ እኮ ነው ግራ የሚገባኝ።
እንዴ ስንት ጊዜ ልንገርህ፣ ጠብቂ ጠብቂ፣ ስንት ዓመት ሆነ?
ስንት ዓመትም ሆነ አሁን እኮ የፈጀውንም ይፍጅ፣ ግን ቢያንስ መታገስ አለብሽ። ገባሽ? አሁን መተሽ አሁኑኑ ልግባ ማለት ትንሽ አንቺ እራስሽ እኮ ሊከብድሽ ይገባል።
መወሰን አለብህ እንዴ። እኔስ
መወሰኑን ወስኛለሁ እኮ ቢያንስ አንቺን መርጫለሁ እዚህ ጋር።
አግብተሃት እየኖርክ ማለት ባሌ ነው ብላ እያሰበች ነው፣ አንተ ሚስቴ ናት ብላ እያሰብክ ነው።
ነው ሰው የሚያስበው ነው እሱ እንጂ እኮ እኔና እሷ ተፈራርመን ምናምን ነገር አልተጋባንም አለ እዚህ ጋር።
እኮ እኔስ ታዲያ እዚህ ጋር አንተ በመጠበቅ እኔ እኮ ብዙ ነገሮች እያለፉ
ያው ነው እኮ አንቺን እየጠበኩሽ እኮ ነው። እኔም ታዲያ እዚህ ጋር
እኮ እንደዛ ከሆነ ለምን አትወስንም?
እንደ አዲስ ለምን እንደምጨቀጭቅኝ እኮ ነው ግራ የሚገባኝ።
እኮ እኔ እኮ ስመስልህ የረሳሁት እየመሰለ ነው መሰል ማስታወስም አትፈልግም።
No፣ እኔ ማስታወስ ፈልጌ ያለመፈለግ ሳይሆን በቃ አስበዋለሁ፣ ግን ስልሽ ትንሽ ደግሞ ጊዜ እንድትሰጪኝ ብዙ ጊዜ እነግርሻለሁ። እንደ አዲስ ትጨቅጭቅኛለሽ።
እኮ ረጅም ጊዜ እኮ ሰጠው። እኔ አሁን እንድትወስን ነው የምፈልገው። ማለት ወይ እኔን ትመርጣለህ ወይ እሷን። እኔም የራሴን
ውሳኔን እንኳ አሳውቄሻለሁ። ምንድን ነው አሁን ይኸውልህ ምን ለመለያየት ምክንያት አስመሰለብሽ እኮ እንዴ?
እንዴ እኔ እስከ ዛሬ ምክንያት ፈልጌ የምለይ ቢሆን እስከ ድሮ ነበር እኮ።
እና ምርጫዬን እኮ አሳውቄሻለሁ። አንቺን ነው የምፈልገው ብዬሻለሁ እኮ ከአንድም ሁለት ጊዜ አለ እንዴ?
እኮ በቃ ዛሬ ብትመጣም ከቤት አልወጣም።
እንዴ ምን አይነት ነገር ነው እንደዚህ የምታወሪው አንቺ?
አዎ እንደውም ብትመጣ ደስ ይለኛል።
ምን ለሰው ራሱ ምን ይላል? እዚህ በአንድ ቤት ሁለት ሴት አስቀምጬ እዚህ ጋር አንደኛ የስራ ቦታ ነው እዚህ ጋር ልክ ነሽ፣ ግን የስራ ቦታ ነው።
እንዴ? ድሮ ነበረ እሱን እኮ ማሰብ ያለብህ አይደል?
ሁለት ሴት አስቀምጬ እንዴት ነው እዚህ ጋር ስራ ራሱ የሚሰራው እንዴ?
ሁለታችንም እንሰራለን ልበል።
አንቺ በጣም ትቀልጃለሽ በእናትሽ።
አይ የምሬ ነው። እኔ እንደውም በቃ ከዚህ በኋላ አልሄድም። እቃዎች ምናምን አብረን ሄደን እናመጣለን። ከዛ እዚህ
ነገርኩሽ፣ አይሆንም እኮ እያልኩሽ ነው። ይሄ ዛሬ ምናምን የምትይው ነገር ተይና ቢያንስ ጊዜ ስጪኝ ትንሽ ነገር እስከማስተካከል ድረስ።
እኮ እስከ መቼ ነው የምሰጥህ እንዴ?
እኔ እንደዚህ ነው ማለት አልችልበትማ። እንዴ ምን ሆነሻል?
እኮ በቃ ከዚህ በኋላ እንለያይ።
ለምንድን ነው የምንለያየው?
እንዴ መወሰን አልቻልክም አንተ?
መወሰኔን እኮ አሳውቄሻለሁ። አንቺን ነው የምፈልገው ብዬሻለሁ እኮ።
አዎ ግን በዚህ ቀን ማለት አለብህ። እኔ እንዴ ስንት ጊዜ
እንዴት እኔ በዚህ ቀን እንደዚህ በዚህ ቀን ይሆናል በዚህ ቀን እኔ ፈጣሪ አይደለሁም የምተነበየው እንግዲህ እንዴ።
አይ አይደለም፣ የውሳኔ ሰው መሆን አለብህ።
ነገርኩሽ። አሁን በጠዋቱ ለምንድን ነው የምትጨቃጨቂው? በእናትሽ ሰው ቁርስ አቅርቦ ስንት ነገር ይጠይቃል።
አይ እኔ ልጨቀጭቅ ፈልጌ No፣ ቁርስ እኮ ሰርቻለሁ፣ ግን በቃ መወሰን አለብህ።
አንቺ
እኔ እስከ መቼ እንደዚህ ድብብቆች ስትወጣ እየገባው ስትገባ እየወጣው ምናምን እኔ እንደዚህ አልፈልግም።
አንቺ ብቻ እኮ አለሽም እየተደባበቅሽ ያለሽው እዚህ ጋር ትችያለሽ እኮ ነው ያልኩሽ።
በቃ እኔ ለአንተ ሚስት መሆን አልችልም። እሺ ቆይ እኮ ስለዚህ
ሚስቴ እንድትሆኚ ስለፈለግኩ እኮ ነው ይሄን ሁሉ ዓመት አብረሽኝ የቆየሽው አለ እንዴ?
እኮ እኔ በቃ ደከመኝ መጠበቅ።
ምን ተገኝቶ ነው አሁን እንደ አዲስ?
ምንም አልተገኘም፣ ግን በቃ እኔ ባሌ ብዬ በቃ መኖር እፈልጋለሁ ከአንተ ጋር። ማለት የተደባብቆ ምናምን
ያው እኮ ወይስ እንደሷ ዝም ብለሽ ቀጥታ መግባት ነው የፈለግሽው ነው አንቺም?
እንደዛ ቢሆንማ እስካሁን አልጠብቅም ነበር።
እና መጋባት አለ፣ መፈራረም አለ፣ ቤተ ዘመድ ምናምን የሚባል ነገር እኮ አለ። እንደሷ ወይስ ቀጥታ ትገቢያለሽ?
እኮ ከገባው በኋላ ማድረግ እንችላለን። እሱን መጀመሪያ ግን እሷ መውጣት አለባት እንዴ።
እንዴት ነው እኔ በአንዴ ላስወጣት እንደማልችል ደጋግሜ ነግሬሻለሁ
እኮ ይህንን ጊዜ እኮ ስንት ጊዜ ነው ያወራነው? አንድ ጊዜ እኮ አይደለም።
እኮ። ለምን እንደ አዲስ ትጠይቅኛለሽ ታዲያ? አሁን ትንሽ ጊዜ ታገሽኝ እያልኩሽ እኮ ነው።
እኮ እስከ መቼ?
በቃ
አይ እኔ እንደዛ አልታገስም ከዚህ በኋላ።
ስለዚህ ጥዬ እሄዳለሁ ነው ነገሩ ነው።
ካልወሰንክ እንዴ ቢያንስ እስከዚህ ቀን ጠብቂኝ ልትለኝ ይገባል።
ውሳኔ አሁን ለምሳሌ አንድ አመት ብልሽ አንድ አመት ትጠብቂያለሽ? ጠብቂኝም አለ።
አንድ አመት እስከ ዛሬ የቆጠርኩት አንድ አመት አንድ አመት እያልኩ ራሱ ይቆጨኛል እንዴ።
እኮ በቃ እንደዛ ስለሆነ እንደዛ እንደዛ ከምልሽ ከምሸውድሽ እኔ ሁሌ እውነታውን የነገርኩሽ እኔ።
እኮ ቢያንስ የሆነ አንድ ወር 2 ወር ምናምን ልትለኝ ይገባል እኮ።
ምንድን ናት አንድ ወር 2 ወር? ነገ ማለት እኮ አንድ ወር 2 ወር ማለት።
እንዴ? እሺ እኔስ?
እሺ እሷስ እንዴ?
Okay፣ ስለዚህ ለእሷ እያሰብክ ነው።
ለምን ነው እሷን እየተጠላታለሁ ነው አሁን ገባሽ?
እኮ እሺ አሁን ውሳኔ እንድታሳውቀኝ እፈልጋለሁ። ማለት ሰለቸኝ በቃ ደከመኝ እንዴ ስንት ጊዜ።
እኔ ራሱ ደከመኝ የምር እንደዚህ አይነት case እያወራሽኝ ተደጋጋሚ ጊዜ።
ቆይ በቃ እሷ ደስተኛ ስለማታረግ እኔ ለሴክስ ብቻ ነበር የምትፈልገኝ ማለት ነው?
ምን ማለትሽ ነው? እንደዚህ እንደዚህ ትይኝ አልፈልግም።
እናንተ ብቻ ነህ እንደ ወንድ ያለው በቃ በሀገሪቱ እንዴ ስንት አመት ሙሉ እኮ ጠበቅኩ።
እኔ ምን ሆነሻል? እንዴ አንቺ ራሱ እንደዚህ እንደዚህ አይነት ነገር ሀሳብሽ
ማለት አንድ ሳምንት፣ 2 ሳምንት፣ 2 ወር፣ 3 ወር እንዴ እኔ እኮ ሴት ልጅ ነኝ።
ነው ይገባኛል፣ ግን እኮ ቢያንስ
ህይወት እፈልጋለሁ ገባ። ካልፈለግክ ደግሞ ይሄን ያህል ጊዜ ጠብቄሃለሁ፣ መጠበቅ ባለብኝ ሰዓት ጠብቄሃለሁ። ከዚህ በኋላ ግን በቃ አይን እዚህ ቤትም አልመጣም፣ አይኔንም አታዩም ከዚህ በኋላ።
ኧረ እኔ እንደዚህ እንድትሆኝ እኮ አይደለም አሁን እያልኩሽ ያለሁት።
አይደለም፣ አይ ሳልነግርህ መሄድ አልፈልግም።
በቃ እሺ በቃ እሺ በቃ እኮ ገባኝ። በቃ ምርጫዬን እኮ ነግሬሻለሁ።
ምክንያቱም ብዙ አመት ጠብቄሃለሁ እንዴ በጣም ብዙ አመት እኮ መረጥከኝ አይደል?
አንቺን ነው በቃ እሺ አስወጣታለሁ።
ግን መወሰን አልቻልክም።
አስወጣት ነው የምትፈልጊው አይደለ? በቃ አስወጣታለሁ።
አዎ እኮ ውሳኔ ላይ መድረስ አለብህ።
እንደውም ደውዬላት ውጭ እላታለሁ። እንደውም እንዳትመጪ ከዚህ በኋላ እቃሽን ሰብስቢ ውጪ ነው የምላት። እንዴ ይኸውልህ እኮ መጨቃጨቁላ እኮ አያስፈልገንም። አይንሽ እያየ ነው የምደውልላት።
እኮ እኔ ስንት ጊዜ ተጨቃጨቅኩ አይደል እንዴ?
እንደውም
አዎ ደውልላትና ንገራት።
ነግራታለሁ። እንዴ እንደዚህ ራሱ እኮ ነው የምታመሪም አልመሰለኝም ስልሽ ቀለል አድርገሽ ታየዋለሽ ብዬ ነው ያሰብኩት።
እኔ እርግጠኛ መሆን እፈልጋለሁ እንዴ ለምን እንዴ ስንት ጊዜ ነው?
እኔ ይኸው እያየሁ ደውለሁላት።
አዎ ደውልላት።
ይኸው እንግዲህ መስማት ትችላለሽ። እንደው ስልኩ ዝግ ነው ነው የሚለው እንግዲህ አንድ ስልክ ነው ያላት እንግዲህ እስካሁን ድረስ።
ሌላ የላት?
ስለዚህ በቃ የምትፈልጊው እንደዛ ከሆነ አደርግልሻለሁ።
እኮ ወይም ስትመጣ እንጠብቃታለን።
በቃ እንደ አዲስ እንደዚህ ለምን ትሆኛለሽ አንቺ?
እንዴ እኔ ደከመኛ በቃ።
እኮ በቃ እሺ አስወጣታለሁ። በቃ እቃዋን ሰብስባ አስወጣልሻለሁ። በቃ ደስ ይልሻል። እንደዛ ነው ፍላጎትሽ አለ። ስለዚህ አደርግልሻለሁ። ከዛሬ ጀምሮ በቃ ትምጣ፣ ማታ ትመጣለች መሰለኝ፣ አደርግልሻለሁ።
እንደሱ ነው የሚሻለው።
ስትጨቃጨቂ የምር በጣም ነው የምትደበሪው። ከአንቺ ጋር በፍቅር ምናምን እንደዛ ስትሆኚ ደስ የምትይው።
እኔም እኮ ከአንተ ጋር መሆን ስለምፈልግ ነው የምጨቃጨቀው።
እኔም ጠልቼው እኮ አይደለም ግን በቃ ግን ያው ከእሷ መጠብቀው ሀብቶች አሉ። ክፍለ ሀገርም ያለው ቤት አለ፣ ከብቶች አሏት እዛ ብዙ ነገር አለ ስልሽ በሷ አንቺ ግን ምንም ልትረጅኝ አልቻልሽም።
እንዴ አላት እንዴ ክፍለ ሀገር?
ቢያንስ እንዴ ብዙ ቤት በስሟ አላት።
ማለት ክፍለ ሀገር ንብረት አላት?
እንዴ ምን ሆነሻል? ስታያት እንደዚህ ምናምን family ዎች ጋር በጣም አሪፍ ነገር ነው ያላት እሷ።
ሳያት እኮ ጭምት ነው የምትመስለው። እኔ እንዴት አውቃለሁ? እንዴት አልነገርከኝም? ይሄን
ቢያንስ አንቺ ቢያንስ ትንሽ ታረጋግዝሽ እኮ የምልሽ ለዚህ ነበር። አንቺ ግን ለነገሮች በጣም ትቸኩያለሽ
እኮ መች ነገርከኝ ታዲያ? እኔ እኮ እንደዚህ ለእኛ አስበህ እንደሆነ ምናምን ሳይሆን እኔ እሷ እንደፈለግካት ነው እና ሙሉውን ብትነግረኝ አሪፍ ነበር።
እኮ ስልሽ አሁን በቃ ያለውን ነገር ከእሷ ላይ ሙሉ ያለውን ተረካክቤ ከብቶቹን ምናምን ነድተን አምጥተን እዚህ ሸጠን ሙሉ ነገር life ኣችን አስተካክለን የራሳችንን ኑሮ መኖር እንችላለን። ገባሽ? እዚህ ሕክምናውንም እኔ እተዋለሁ ምናምን በቃ ስልሽ በቃ ቀስ ብለሽ ታገሽኝ እኮ የምልሽ ለዛ ነው።
ስለዚህ ሙሉውን ለአንተ ታዞርልሃለች።
እኔ አምጥቼ ይኸውልሽ ምንም ያለ ወረቀት የተፈራረም ሳላገባት የኖርኩት እስካሁን ድረስ ለዛ ነው። ገባሽ? በፍቅር
በጣም የኔ ጀግና፣ እኛ ለወደፊት አስበህ ነው እንዴ?
አንቺ ግን ምንም ልትረጅኝ አልቻልሽም። የምር
እና እንደዚህ አትነግረኝም ነበር?
እንዴ እኔስ ምን ልነግርሽ፣ ቢያንስ ትንሽ ጊዜ እጠብቃለሁ ምናምን ብዬ ነው። አንቺ በጣም ትቸኩያለሽ።
እኔ አላወቅኩም። በቃ በጣም ይቅርታ። ስለዚህ በቃ
የማታውን ደግሞ እነግርሻለሁ ብዬ ምንም ሳልጠግብሽ እኮ ነው የሄድሽው። በእናትሽ አልጠገብኩሽም።
እንዴ ማለት አብረን አይደል?
በእናትሽ የምር ኧረ ታውቂያለሽ አይደለ እኔ ከስንት አንዴ እንደማገኝሽ እያወቅሽ
አረ ችግር የለም ይደገማል።
ያው ቃለ መጠይቁን ተከታተላችሁት ነበረ። ዛሬ ደግሞ በጣም ክትትል አድርገን ያገኘነው በጣም የሚያሳዝን ነገር አለ። እሱ ነገር እንግዲህ ለማሳየት ዳግማዊትን እዚህ ቀጠሬያታለሁ። እስቲ እሷ ደግሞ መጣ የሚፈጠረውን ነገር አብረን እንከታተል። ዳግማዊት እንዴት ነሽ? ሰላም ነው አይደለ?
ሰላም ነው።
አዎ ይቅርታ በጣም እንግዲህ አስቸኩለን ስላስጠራንሽ።
ምንድን ነው የተፈጠረ ነገር አለ?
ያው እንግዲህ ትዝ ይልሻል አይደለ? ካሜራ እናንተ ቤት ውስጥ አስቀምጠን ክትትል ስናደርግ ያው እንግዲህ ተከታትለን ደግሞ ዛሬ ያገኘናቸው አንዳንድ ነገሮች አሉ። እነሱ ነገር ለአንቺ ለማሳየት ነው እንግዲህ አሁንም ውስጥ እየተደረገ እየተካሄደ ያለ ነገር ስላለ ነው በፍጥነት እንድትመጪ ያደረኩት።
እሺ እኮ ምንድን ነው አሳየኝ።
በመጀመሪያ ተረጋጊ። የተፈጠረውን ነገር በስልኬ ከፍቼ ቀጥታ እየተካሄደ ስለሆነ አሳይሻለሁ። አየሽ?
ምንድን ነው? እና ታዲያ እዚህ ምን እናደርጋለን?
አሁንም ይሄንን ነገር ውስጥ እያደረጉት ነው ዳግማዊት። አንቺ በእንደዚህ አይነት መንፈስ መግባት የለብሽም። ራስሽን መቆጣጠር አለብሽ ዳግማዊት።
እኮ ታዲያ እዚህ ምን እናደርጋለን? አንሂድ እንጂ እንዴ!
እሺ እንሂድ፣ ተከተለኝ ዳግማዊት። እባክሽን ተረጋጊ፣ ተረጋጊ፣ ተረጋጊ።
እንዴት ነው የምረጋጋው? ምን ማለት ነው ተረጋጊ?
ዳግም ተረጋጊ እንጂ እንደዚህ እንድትሆኝ እኮ አይደለም ያሳየሁሽ።
ቆይ ቆይ መጀመሪያ
ዳግም እባክሽን ተረጋጊ፣
እንዴት ነው የምረጋጋው? አንተ ውሻ ምን እያደረግህ ነው? በሩን ክፈተው። በሬ ምናምን ትላለህ እንዴ? ደግሞ በሩን ክፈተው እያልኩህ እኮ ነው።
እዚህ ጋር ግቢ ተደበቂ። እሺ እሱ ከሶፋ በኋላ ግቢ ቶሎ በይ። እሱ ጋር ኧረ ይታያል።
አትከፍተውም?
ስልክሽ ነው መጣሁ።
ይሄ ውሻ
እዛ ግቢ።
በሩን ክፈትልኝ። አንተ ውሻ በሩን ክፈትልኝ እኮ እንዴ!
ተረጋጊ።
በሩን ክፈተው። ምን እያደረክ ነበር?
ምን ነው ስታደርግ የነበረው?
ምንድን ነበር ስታደርግ የነበረው?
ምንድን ነው?
ያኔ ደበካት፣
ምንድን ነው?
ማንን ነው የምደብቀው? ምን እያደረግሽ ነው?
ያኔ ደበካት፣ ያኔ ያረካት። ነጭ ነጭ ነጭ
ምንድን ነው ስታደርግ የነበረው?
አንቺ ዝም ብለሽ የምትከፍቺው
ነጭ ነጭ።
ምንድን ነው ስታደርግ?
ወደዛ ሂጂ እስኪ። ምንድን ነው የምትጮይው?
ማነች አንቺ? ማነች ደግሞ አንቺ?
አንቺ ራስሽ ተረጋጊ።
ምን ቁጭ
አንቺ ራስሽ ማነሽ?
ምን ነው ስታደርግ የነበረው?
ምን አገባሽ?
አንቺ ራስሽ ማነሽ?
ማነች እሷ? ምን ማለት ነው? ምን አገባሽ?
ማናት?
ምንድን ነው ካሜራማን ይዘሽ ምናምን የመጣሽው?
ጭራሽ ቤቴ ድረስ ገብተሽ ማናት ምናምን ትያለሽ
አትጩይ። ቆይ ምንድን ነው? ማነው አንተ ራሱ?
አንቺ ምንድን ነሽ?
ዝም በል።
ሰራተኛ አይደለሽ እንዴ?
ሰራተኛ
ሲጀመር
ነይ አንቺ ወደዚህ። ቆይ እስኪ አትጩይ።
ማንነትሽን የማያገባው ወደዛ ሂድ፣ ወደዛ።
ሰራተኛ ስለምን ሰራተኛ ስለምን የምታወራው?
ትሰማለሽ? እንተዋወቃለን brother እኮ ነገር
ሰራተኛ ናት ብሎኝ ነው።